እንግዲህ የማሳያችሁ በአሜሪካ ምድር በጓሯችን የተከልናቸውን አትክልቶች ነው የማሳያችሁ። አሁን እነዚህ አትክልቶች ጠጋ አድርጌ ላሳያችሁ። ይሄ በቆሎ ነው፣ በቆሎ ነው። በዛም በኩል አለ። ይሄ ለብቻ ፈንጠር ብሎ ያለ በቆሎ ነው። ይሄ ደግሞ ቃሪያ ነው። የኢንዶኔዥያ ቃሪያ በጣም የሚያቃጥል ቆንጆ ቃሪያ ነው። ይሄ ደግሞ በሶብላ የስጋ መጥበሻ በሶብላ አለ አይደል? ቆረጥ ቆረጥ አድርጋችሁ ስጋውን ጣል ጣል አድርጋችሁ ስትበሉት wow ሽታው ምኑ ሲጣፍጥ። ይሄ ደግሞ ጤና አዳም ይባላል። ተመልከቱ። ይሄ ጤና አዳም በጣም ቡና ስንጠጣ ጣል ታረጋላችሁ። ወተት ስትጠጡ ልክ ጣል እያደረጋችሁ ይሄን ጤና አዳም አያችሁት አይደል? ይሄን ጤና አዳም እንግዲህ በአሜሪካ ምድር። ይሄ ደግሞ በቆሎች ናቸው እነዚህ መደዳዎች። ያው እዛ ጋ ያለችው ቃሪያ ናት፣ ጽጌረዳ አለ። በዛ በጓሮ በኩልም እንደዚሁ አለ፣ ፊት ለፊቱ ማለት ነው። ጽጌረዳ አለ፣ ምን አለ። እና በዚች በአሜሪካ ምድር እንግዲህ 3 ወር ናት ይቺ የእንትን ዘመን ያለችን ፀሐይ 3 ወር ናት። እና በዚች በ3 ወር ውስጥ ተመልከቱ። ይሄን እንደዚህ እናደርጋለን፣ ይሄን እናደርጋለን፣ ይሄን እናደርጋለን። አሁን ይሄ በሶ ብላ ከ3 ወር በኋላ በረዶ ሲመጣ ይደርቃል። ጤና አዳሙም ይደርቃል። ግን ፀሐይ ሲመጣ ደግሞ እንደገና ከስር ያቆጠቁጣል። በቆሎም እንደዚሁ ያፈራል። ስለዚህ እኛ በዚህ በአሜሪካ ምድር እንደዚህ ተቀምጠን ጓሯችንን በዚች በ3 ወር እንደዚህ የምናደርግ ከሆነ እነ ኢትዮጵያማ እንዴት አመት እስከ አመት ወይዘሩ የሰጠ ስለሆነ እባካችሁ በየጓዳችሁ፣ በየጓሯችሁ፣ በፊትም በኋላም ትከሉ። ጤና አዳም ትከሉ፣ በሶብላ ትከሉ፣ አሪቲውን ምኑን ቃሪያውን ትከሉ። አንደኛ ምግብ ነው፣ ሁለተኛ ጌጥ ነው፣ ሶስተኛ ደግሞ fresh air ታገኛላችሁ። እንደገና ደግሞ ወጣ ብላችሁ ስታዩት ደስ ይላችኋል። እና ይሄን ለማስተላለፍ ነው። እኛ በአሜሪካ ምድር ይሄን በ3 ወሯ ውስጥ ይሄንም አይነት አትክልት ካበቀል እናንተማ አመት ሙሉ ስንት ምን አይነት አትክልት ታበቅላላችሁ? ስንፍና ካልሆነ በስተቀር። ስለዚህ አደራ የምንላችሁ ጓሯችሁን፣ አካባቢያችሁን በአትክልት አሸብርቁት። በአበባዎች፣ በጽጌረዳዎች፣ በሚበሉ ነገሮች፣ በአቮካዶ፣ በሙዝ፣ በኮባ። ኢትዮጵያማ በስማም እኔ ኢትዮጵያ ስገባ የማደርገውን ታያላችሁ። ጌታ ቢፈቅድ ከ2 ከ3 ዓመት በኋላ ወደ ኢትዮጵያ ሄዳለሁኝ። ቆንጆ እንዴት አድርጌ እንደማለማ ታያላችሁ። እና ይሄን ለማስተላለፍ ነው፣ በርቱ ለማለት ነው። ኢትዮጵያውያን ሰላም በሰላም ያገናኘን። አገራችን ኢትዮጵያን እግዚአብሔር ይባርክ። ሊባኖስ ገዳሙ ነኝ። Subscribe፣ share፣ like አድርጉ። Bye bye።